ሳይሰማ መስከረም አይጠባም ይላል ያገሬ ሰው። ሶስና እቅዷን አሳካች። እንዴት ቢባል ከኪራ ጋር በመተኛት ማለት ነው። አይገርምም? ግን በጣም ነው የሚገርመው። ሰላም ጤና ይስጥልን ውድና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ እንደምን ዋላችሁ፣ እንደምን አደራችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ከዛ subscribe ያላደረጋችሁ subscribe በማድረግ ቤተሰብ የሆኑ ነባሮች ደግሞ like፣ share፣ comment እያደረጋችሁ አብራችሁኝ ቆዩ። ቻናሉንም አሳድጉ፣ አበረታቱኝ እያልኩኝ በትህትና እጠይቃለሁኝ። ዛሬ እንግዲህ ጽናት ክፍል 20 ላይ ነን ማለት ነው። ከባለፈው ክፍል እንዳየነው ኪራና ሶስና ሰክረው መጥተው ነበረ። ከዛ በኋላ ቤት ቆልፋበት ነበር። ሶስና የሰከረች መስላ ግን አልሰከረችም ነበረ። ያው የሆነ ነገር አቅም ሰው ማለት ነው እሱን ያሰከረችው እና ከዛ በኋላ ያው ጽናትን በጣም ትርበተበት ነበር። እና ኪራ ሲነቃ እንግዲህ ምን ሆኖ አገኘው? ከአንድ ላይ ከሶስና ጋር አልጋ ላይ ነው ራሱን ያገኘው። ከዛ በኋላ ሶስና ይሄ ነገር እውነት ነው? እንዴት ነው? ምንም የተፈጠረ ነገር ንገሪኝ፣ ምንም የተፈጠረ ነገር እንደሌለ ንገሪኝ ይላታል። እሷ ደግሞ አይ ምንም እንደተፈጠረ የምነግርህ የተፈጠረ ነገር እንዴት ብላ ትጠይቀዋለች። እንዴ ምን ማለትሽ ነው? ከእህቴ ጋር እኮ ነው፣ ምን አይነት ነገር ነው ብሎ ኪራም ይደነግጣል ማለት ነው። ሲደነግጥ እንግዲህ ከድንጋጤዎች መካከል ያለው ነገር አለ። ይሄም ጽናት ምን ትለኛለች የሚል ነበረ። ከዛ በኋላ ምን ማለት ነው ጽናት ምን ትለኛለች ስትል ምን ማለት ነው ብላ ትጠይቀዋለች። ሶስና ማለት ነው። አይ በቃ ይሄን ነገር ካየች ለሁሉም ሰው ነው የምታወራ ብዬ ነው ለሶስና። ሶስናም እንግዲህ በቃ ተረጋጋ ኪራ፣ የልጅነቴ ይሄን ነገር ስናፍቀው ነው የቆየው ስትል እሱም በቃ በቃ ዝም በይ ዝም በይ ከዚህ ላይ ይበቃናል፣ እኔ እኮ የራሴ ህይወት አለኝ ብሎ ይጮህባታል። ከዛ በኋላ እንግዲህ እሱ በጣም ቁጥት ብሎ ሲወጣ እንግዲህ ሶስና ማለት ነው ያለችው ነገር በቃ ከወጥመዴ ገብተሃል፣ ከዚህ በኋላ ምንም ነገር አታመጣም ትላለች። እንግዲህ በንዴትና በቃ በኃይለኝነት ማለት ነው፣ ያው በማፌዝም ማለት ነው። እናም ሶስና እንግዲህ ለጓደኛዋ ለምትደውልላት ኒና ለምትባል ጓደኛዋ ይህን ነገር መናገር አለብኝ፣ ይህን ነገር አዲስ ነገር ማወቅ አለባት ጓደኛ ብላ ደወለች ለጓደኛዋ። ጓደኛዋም ስልኩን አነሳችው። እንግዲህ ሀሳቤ እቅዴ ተሳክቶልኛል ትላታለች። ከዛ በጣም የሆነ በደስ ይላታል ማለት ነው ሶስና። ከዛ ስልክ እያወራች እያለ ጽናት ትመጣለች። ጽናት ስትመጣ አንቺ ኮት የለሽም እንዴ ትላታለች። አይ እኔ እኮ ምንም የሰማሁት ነገር የለም ስትላት እና ምን ልታደርጊ መጣሽ? ስልክ እያወራሽ ነበረ፣ በቃ ያው አልጋ ላነጥፍ ነበረ ስትላት እና ስልክ ባወራ ዝም ብለሽ ነው እንደምትገቢ ውጭ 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 ብላ ታስወጣታለች። በቁጣና በመነጫነጭ ማለት ነው። ጽናት ትወጣለች። ከዛ ኪራና ናሆም ተገናኝተው ምን ሆነ ነው የደበረህ? ደብሮሃል? ምን ሆነ ነው ኩርትም ክርትም ብለህ የተቀመጥክ ይለዋል ማለት ነው። እና እሱ ደግሞ እኔ በቃ ኧረ ደህና ነኝ፣ ምን ሆነ ነው ደህና ነኝ ብሎ ራሱን በመኮለታተፍና ራሱን በመርበትበት በቃ እንደተጨነቀ ሁሉን ነገር ያሳየዋል ማለት ነው። ነገር ግን ናሆምም አንተ ስትጨነቅ እኮ አውቅብሃለሁ ብሎ ቤቱን እንደዚህ ይቃኛል። ያችው ሶስና እንዳለች ብሎ በቃ ይቺ ልጅ አጨለለችህ አደለ ምን ሆነ ነው በቃ ሲለው እንደገና የተውከውን ሱስም ገባህበት። ትናንትም በጣም ሰክራችሁ ነበር የመጣችሁ፣ አሁንም ምን ስታደርጉ አድራችሁ ነው ብሎ ይቀልደዋል ማለት ነው። እሱ ደግሞ በጣም ዘና ፈታ እያለ ነው የሚያወራው እና ከዛ መካከልም እሱ በቃ ሊረጋጋ አልቻለም። ያደረገው ነገር በጣም ውስጡን እየኮነኮነው ማለት ነው። ከዛ የንዴት ማብረጃ ጽናትዬ ወደ ጽናት ይሄዳል፣ ወደ ኩሽና ማለት ነው። ሲሄድ እንግዲህ ምን ሆነ ነው ኪራ የተጨነቅክ ትመስላለህ ስትለው ምን ሆነኛለሁ ይላታል፣ በንዴት ማለት ነው። ከታች ነበርኩኝ ወተት ላምጣልህ ትለዋለች። እዚህ ላይ በጣም ነው የሆነ የምትወደው ማለት ነው ጽናት ማለት ነው። እና ወተት ላምጣልህ ትለዋለች እንደ ሕፃን። እሺ ቁርስ ላቅርብልህ ስትለው እኔ አልፈልግም ነው የሚላት እና ምን ሆነ ነው ምን አገባሽ ይላታል። ከዛ እሷም ስትናደድ እኔ ያውቃለሁ ያው ሳስብና ስናደድ ምን እንደሚያደርግ አባቴ ልንገርህ ትለዋለች። እና ትረጋጊያለሽ ይላታል። ከዛ በኋላ ያው አው በቃ እንዳቅፍ ትፈልጋለህ ስትለው አው ነይ እቀፊ ብሎ እቅፍ ሲያደርጋት ማለት ነው። አጅሬት እንግዲህ ከንሰስ እያለች መጣች ማለት ነው። ሁልጊዜ እንግዲህ ከዚህ ቤት ስትመጣ ወይ ከሶስና ጋር አብረው ታንድ ላይ ተኝተው ወይ ከእጹብዬ ጋር ከአንድ ላይ እንደዚህ እየተጫወቱ እየተሳሳቁ ነው የምታገኛቸው። ብቻ በተለያየ አጋጣሚ ስትመጣ ወይ ተቀምጠው እየተጫወቱ ነው ወይ አንድ ላይ ተኝተው ነው የምታገኛቸው። ብቻ ምን ልበላችሁ ቤቲ ማለት ነው እንግዲህ ቅናተኛ ሰው ሁልጊዜ እንደዚህ አይነት ነገር ነው የሚገጥመው። ምንም እየተጫወቱ ብትደርስም እንኳን በቃ የሆነ እንደተደረገ እንደተፈጸመ ነው አድርጋ የምታየውና ከዛ እንደተቃቀፉ ስትደርስባቸው እሷም በጣም በጣም በመናደድና በማሰብ ማለት ነው እሺ ተቃቅፋችሁልኛል ትልና ጭራሽ ከሰራተኛ ጋር እንደዚህ ታደርግልኛለህ ኪራ ምን አደረግኩ እያለች ስትጮህበት ጽናትም ልውጣ እኔ ልውጣ ይቅርታ ምናምን ስትል ኧረ ጭራሽ ከአንድ ላይ ስላየሽና ቀናሽብን ቀናሽ እንዴ ስትላት ያው ጽናትም ለማንኛውም እኔ ምግብ ላበስል ነው እናንተ ከወጣችሁ ውጡ ስትላቸው አይዘው ወጡ ማለት ነው። ከዛ ኪራ እራት ትፈልጋለህ ስትለው ጽናት አይ አልፈልግም፣ ይልቁንስ ተቀመጭና ላወራሽ እፈልጋለሁ ሲላት ምንድን ነው የምታወራኝ ብላ ስትጠይቀው ጽናት አይ ቅድም በቃ የተፈጠረውን ነገር በቃ ነግሬሽ ሲላት እንዴ ምን ነግረኝ ነበረ ትለዋለች ጽናት። አይ ምን ማለትሽ ነው እያሾፍሽ ነው እየቀለድሽ ነው ሲላት እሷ ደግሞ አይ እንደዛ አይደለም የዛኔ እኮ በጥፊ ከመታይ ወዲህ የመስማትና የማሰብ የማስታወስ እክል ገጥሞኛል ስትለው እሱም እንግዲህ የሆነ እያፌዘ ይሁን የእውነት ይሆን ብቻ እግዚአብሔር ይወቀው። እንዴ በጥፊ መትቼሽ ነበር እንዴ እያለ ያሾፋል ማለት ነው። እና ከዛ በኋላ እንደዛ እያሉ ካሉበት አጅሪት ሶስና ዲያስፖራዋ መጣች። ሰራተኛና ሰሪ እያለች መጣች። ስትመጣ እንግዲህ ምን ታደርጋለህ እዚህ አሁን ከሰራተኛ ጋር ምናምን ትልና መላላጧን እሷም አልተወችውም። ለማንኛውም በቃ እራት ከፈለጋችሁ ስትላት ውጪ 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 አንፈልግም ብላ ታስወጣታለች ጽናትን። ከዛ ሶስናም ኪራዬ የልጅነቴ ስትለው በቃ እሱም ፊት አልሰጣትም ነበረ። ባይሆን የትናንትናው ማታ የተፈጠረውን ስትል ይበልጥ በጣም ተናዶ ወጣ። ከዛ ሳሎን ተኝቶ ጽናት በጣም ደንግጣ ምን ሆነ ነው ኪራ፣ ምን ሆነ ነው እዚህ የተኛ ሳሎን ምን ሆነ ነው የተኛ ስትለው እኔ ደህና ነኝ ደህና ነኝ ተመችቶኝ ነው። ቢያንስ ከአንዱ class አትተኛም ነበር እንደ ምን ሆነ ነው ቢያንስ ፎጣ አንጣልኝ አትለኝም ነበር ስትለው አይ ችግር የለውም አረጋጊው ተረጋጊ ሲላት እሷም አይ እንዴት ልረጋጋ እንደዚህ ሁነህ እያየው እንዴት ልረጋጋ ለእኔ ለእኔ እያሉ እኮ በቃ ራስህን አሳጡህ ብላ ትናደዳለች። እንግዲህ ከዚህ ላይ በጣም እንደምትወደውና እንደምታስብለት ትናገራለች። እነሱ ባያስቡልህ እኔ የእናትህ አደራ ስላለብኝ አስብልሃለሁ ስትለው እሱም ዝም ይላል ማለት ነው። እና ከዛ እምሩ ትመጣለች። ምን ሆነ ነው ምን ሆነ ነው ስትለው ምን ሆናችሁ ነው ዛሬም የተፈጠረ ነገር አለ መታሃት ስትለው ስትጠይቀው እንግዲህ እሱም ዝም ብሎ በዝምታ ነው ሁሉንም ያለፈው። ከዛ ጽናት በቃ ራስህን አስከብር ብለው ትወጣለች። ስትወጣ በጣም በግርምት እንዴ እስከ ዛሬ እንደዚህ ታስብልኛለች ማለት ነው። እስከ ዛሬ እንደዚህ ስትናደድ እኮ አይቻት አላውቅም ሲል እምሩም አይ ጽናት እኮ በጣም ታስብልሃለች፣ በጣም ጥሩ አሳቢና ለሰው ልጅ ጥሩ ነገር የምታስብ ቅን ልበ ሩህሩህ ናት። ግን አንተ ቅንነቷን ያው የንዴትህ ማብረጃ አደረካት። እንደገና ከሰው በታች ሁና የምትኖር ኑሮዋ ነው እንጂ ቤቱን ወደው አይደለም። ሲኦል እኮ ነው ያለችው፣ ለአንተ ስትል ነው የምትኖር ስትለው እንዴ ምን ማለት ነው ብሎ ይጠይቃታል። እንግዲህ አይመቻትም ቤቱ እና በዚህ እየተጨቃጨቁ እያለ መቀመጥ በጣም ከባድ ነው። አብሶም ለጽናት በጣም ከባድ ነው። ግን አንተን ስላለች ተቀምጣለች ስትለው እሱም እንደነገጠ። ከዛ በኋላ ናሆም፣ ቤቲ እንዲሁም ሶስና ኪራ በአንድ ላይ ተቀምጠው ባሉበት እንግዲህ ሶስና ምናለች? በቀደም አንገቴን ሌሊት የሟጨርከኝ ምናምን ብላ የሆነ ነገር አታመጣም ሶስና ከቤቲ መሀል። ከዛ ቤቲ በመርበትበት ማለት ነው የቱ ሌሊት የመቼ ስትል እንግዲህ ሁላቸውም ወሬ በማስቀየስና በማናደድ አስነሷት ነው። ከዛ በኋላ ግን ጽናት ታመመች። ጽናት ስትታመም ኪራ ወደ ሐኪም ቤት ይዣት ሊሄድ ሲል ሁላቸውም አልፈቀዱለትም። ቤቲም ሶስና ማለት ነው። ሶስና ወዴት ነህ ወዴት ነህ ስትለው ጽናትን አሟታል ወደ ሐኪም ቤት ይዣት ልሄድ ሲል አይ ሌሎች ለምን ይዘዋት አይሄዱም? አንተ ለምንድን ነው ይዛት የምትሄድ ስትለው እንዴ እሷም እኮ የሰው ፍጡር የእግዚአብሔር ፍጡር ናት፣ በአንድ ነው የተፈጠርን አንድ አምሳል ነን ስትል ሲል ይነግራታል። ከዚህ ላይ ኪራ በጣም ጥሩ ንግግር ነው የተናገረ። ምክንያቱም እንደዚህ ካሰበ በራሱ ጥሩ ነው። ያው ቢዋልልም እንኳን ሁሉን እወድሻለሁ እያለ ቢዋልልም እዚህ ላይ በጣም ደስ የሚል አነጋገር ነው። እኩል ነን ሲላት እሷም እምቢ አለችው። በቃ አትሄድም ስትለው እንደውም ንቀትን ከዚህ ላይ አያዋለው ለእኔ ያለህን ንቀት ስትለው በቃ ችግር የለውም ይዣት ልሂድ ብሎ ትቷት ይሄዳል። ሶስና ነው ማለት ነው። አሁንም ቤቲ በቃ አትሄድም አትሄድም ትለዋለች ከቅናት የተነሳ ማለት ነው። አንድ ሰራተኛ ታመመ ተብሎ በቃ ሌሎቹ ይሄዱ አብረዋት ይሄዱ፣ አንተ ለምንድን ነው ስትለው አይ ችግር የለውም ችግር የለውም ይዣት ልሂድ፣ ጽናት እኮ ናት የታመመች የኔ ኃላፊነት አለባት ምንድን ነው ሲል በቃ እኔስ ቢሆን ቀጠሮ አክብሬ መምጣት አለብኝ ማለት ነው ለፍቅረኛ አንተን ለማግኘት ስትለው በንዴት ትናገረዋለች። ከዛ በኋላ ሁሉንም ነገር በቃ ተውት እኔ ይዣት ልሂድ ይላል ናሆም ማለት ነው። ከዛ ወደ መኝታ ክፍል ትሄድና ጽናት ከተኛችበት ሶስና ጽናት ጽናት ተነሺ መድኃኒት ልስጥሽ ትላታለች። ከዛ ሶስና የያዘችውን መድኃኒት ለጽናት ትሰጣታለች። አይ መድኃኒት እኮ አላስለመድኩም ስትላት እምቢ አለቻት። አይ ይሄ አጉል አባባል ነው ዝም ብለሽ ተቀበይኝ ስትላት ተቀብላ ጠጣችው። ከዛ በጣም ተቀያየረች፣ አመማት። ኪራ ናሆም ኪራ እያለች ወደ ሳሎን ተሰብስበው ከተቀመጡበት ሄዳ ወደቀች ማለት ነው። ስትወድቅ ግን እምሩ ኪራና ናሆም ደንግጠው ሲያነሷት እንግዲህ ቅናተኛዋ ሴት ደግሞ ልታነሳት አልቻለችም። ያው እያስመሰለች ነው ብላ ዝም ብላ ታያት ነበረ። ኧረ በእናትሽ ጽናት ራስሽን አታስመስይ ምናምን እያለች ትጮኻለች። እሷ ወድቃ ታማ እያየቻት ማለት ነው። ከዛ በኋላ ምን ቢሆን ጥሩ ነው ጽናት አበደች። የሆነ የሆነ በቃ አይምሮዋ ተወሳሰበ። ከዛ በቃ ኪራ ተነስ እንዝናና እንጨፍር ትለዋለች። ቀናተኛዋ ቤቲም በቃ ተረጋጊ ተረጋጊ ምን መሆንሽ ነው እያለች የኪራን እጅ እንዳትነከውና ካጠገቧ እንዳይሆን በጣም ትገረግራት ነበር። ከዛ ናሆም ጠረጠረ። እንዴ የሶስና ንቃ ነክተሽ ነበር እንዴ ጽናት የሶስና ንቃ አግኝተሽው ነበር ሲላት፣ አይ እንደዛ አይደለም እንደዛ አይደለም እሷ ናት መድኃኒት ብላ የሰጠችኝ ብላ ያው በግማሽ ልቧን ቢሆን ትናገራለች። እዚህ ላይ በመናገሯ በጣም ነው ደስ ያለኝ የእውነት መጋለጧ ማለት ነው። ከዛ እንዴት እንዴት ይኸው የራስሽን እንዴት ለምን የሰው መድኃኒት ትቀበያለሽ ትላታለች። ቤቲም እንግዲህ ለእሷ ያዘነች መስላ በጣም እየተቃጠለች፣ እምሩም ደንግጣለች፣ ናሆም ደንግጧል፣ ኪራም እንዲሁ ማለት ነው። ከዛ ደጋግፎ ወደ መኝታ ክፍል ይዟት ሄደ። ይዟት ሲሄድ ግን አሁንም ከቅናቷ በቃ አልቆመችም። በጣም ትናደር ነበረ፣ ትበሳጭ ነበረ ይችው ቤቲ ማለት ነው። ከዛ እምሩ ግን እንዴ ሴት አይደለሽም እንዴ አታሳዝንሽም ቤቲ? ኧረ ተይ አረጋጊው አሟት እኮ ነው ስትላት፣ እንዴ ምን ማለትሽ ነው? ኧረ ይዟት እኮ በዘውልም አለ እሽሩሩ እያላት ነው ማለት ነው። በቃ ልሂድ ልሂድ ትላለች፣ ትቀመጣለች፣ ትነሳለች፣ በጣም ትቁነጠነጣለች ቤቲ ማለት ነው። ከዛ ናሆምም ስነ ስርዓት እንደ እድሜሽ ሁኚ ትልቅ ሰው አይደለሽም እንዴ ይላታል። እሷም ተናዳ ወደ መኝታ ክፍል ትሄዳለች። ስትሄድ ማለት ነው ኬራ ያው እየደባበሳት እያለ ጽናትም ተኝታ ነበረ። እንዴ ጭራሽ ደረቱ ላይ ተኝተሽልኛል ትልና በጣም ትናደዳለች። ከዛ ቁማ በቃ ራሷን በቃ በንዴት ቁማ ሳለ ኪራ ነቃ። ኪራ ሲነቃ ለምንድን ነው አስተኝታት አትመለስም ነበረ? በቃ ተነስ ተነስ፣ የመጨረሻ ተነስ፣ ሰይጣኔን አታምጣው ትላለች። እንግዲህ ሰይጣኔን አታምጣው ስትል በጣም ገረመኝ። ቅናተኛ ሰው እንደዚህ ሰይጣንን ያውቃል እንዴ? በታመመ ሰው ላይ የሚቀና ሰው ይገርማል በጣም። ኪራን ጽናትን በቀስ አርጎ አስተኝቶ ይወጣል ማለት ነው። ከዚህ ላይ ነው የዛሬው ቪዲዮ ያቆመው ማለት ነው። በቀጣይ ቪዲዮ ምን እንደሚሆን እናያለን። እንግዲህ እስከዛው ድረስ እግዚአብሔር አምላክ ሰላም ያሰንብተን። አመሰግናለሁ ስላዳመጣችሁኝ። ቻው ቻው።